ጤና ይስጥልኝ የተከበራችሁ ወንድሞች፣ እህቶች፣ እናትና አባቶች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። በመጀመሪያ ደረጃ እንግዲህ እንኳን ለእመቤታችን ለቅድስት ድንግል ማርያም ለኪዳነ ምሕረት ዓመታዊ ክብረ በዓል እንደዚሁም ደግሞ ነገ ለምንጀምረው የሁዳዴ ጾም እንኳን አደረሳችሁ አደረሰን። እንግዲህ እነዚህ አሁን የጠቀስኩላችሁ ሁለቱም መንፈሳዊ ክንውኖች በበጎ አድራጎት ስራ ቢታጀቡ የበለጠ በረከታቸው ጥሩ ነው የሚሆነው ማለት ነው። ስለዚህ አብራችሁን በመሆን ነዳያንን ትመግቡልን ዘንድ በእግዚአብሔር ስም አደራ እንጠይቃለን። ይህንን ጥሪያችንን ተከትሎ ደግሞ በርከት ያሉ ሰዎች ነዳያንን እየመገቡልን ነው። እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። እንግዲህ ጠቅለል ባለመልኩ ብዙ ሰዎች አሉ። በተለይ እህታችን ሳራ አበሻ በቲክቶክ አካውንቷ እህቶቿን ወንድሞቿን በማስተባበር 199 ሰዎችን መግባልናለች። እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። እንደዚሁም ደግሞ በኪዳነ ምሕረት ስም መግቡ ያሉን ሰዎች አሉ። እንደዚሁም ከሁለተ ብርሃን 300 ሰዎች፣ እነ ወለተ ኢየሱስ፣ ፍቅርተ ማርያም፣ መቅደሰ ማርያም፣ ገብረ ማርያም፣ እነ ኃይለ ማርያም፣ እነ ክንፈ ገብርኤል፣ እነ ወለተ ገብርኤል፣ እነ ወልደ ገብርኤል ለ215 ሰዎች፣ እንደዚሁም ደግሞ ከወለተ ሃይማኖት ለ25 ሰዎች፣ ለ250 ሰዎች ደግሞ ከመስፍን ጀንበሬ፣ እንደዚሁም ደግሞ ለ200 ሰዎች በኪዳነ ምሕረት ስም ከደብረ ቅዱሳን ቅዱስ ተክለ ሃይማኖት የልጆች የኪዳነ ምሕረት ማህበር ኦታዋ ከኢትዮጵያ ውጭ ያሉ የሚኖሩ ናቸው። እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። 200 ሰዎች መግበውናል። እንደዚሁም ደግሞ እህታችን ራሄል ታምራት ከበደ በእናታችን በኪዳነ ምሕረት ስም አንድ በሬ አርዳችሁ መግቡልን ብላናለች። እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። እንደዚሁም ሌላ ሰው 100 ሰው ለ100 ሰው በኪዳነ ምሕረት ስም መግቦልናል እና በጣም ነው የምናመሰግነው። እግዚአብሔር ብድራቱን ይክፈላችሁ። በተለይ ደግሞ በዚህ በአጽዋማት ወቅት ደግሞ ነዳያን መመገብ እጅግ እጅግ በጣም ትሩፋት የሚገኝበት መንፈሳዊ ተግባር ነው፣ በጎ አድራጎት ነው። ስለዚህ በምትችሉት አቅም እናንተ በየቀኑ ነዳያን ምገባ ስላለ ነዳያን ትመግቡ ዘንድ በእግዚአብሔር ስም አደራ እንላችኋለን። እንግዲህ የጾም መያዣም እንደመሆኑ መጠን ከእንደገና ደግሞ የእናታችን የቅድስት ድንግል ማርያም የኪዳነ ምሕረት ዓመታዊ ክብረ በዓል በመሆኑ ዛሬ እንግዲህ ብዙዎቻችሁ ነዳያንን እየመገባችሁልን ትገኛላችሁ። እግዚአብሔር ይስጥልን። ከጥቂት ቆይታ በኋላ ነዳያኖቹ ይመጡልናል እና እናንተ ያዘዛችሁንን ምገባ እናካሄዳለን ማለት ነው። ሁላችሁንም የመገባችሁልን እግዚአብሔር ብድራቱን ይክፈላችሁ። ለመመገብ ደግሞ አስባችሁ ደግሞ ያልተሳካላችሁም ሰዎች ደግሞ ሀሳብን እግዚአብሔር ይባርካልና ሀሳባችሁን እግዚአብሔር ይባርክልን። እጅግ እጅግ በጣም ነው የምናመሰግነው። ሰላማችሁ ይብዛልን። ደህና ዋላችሁ፣ እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም የዓመታዊ የቃል ኪዳን የተቀበለችበት ቀን ዓመታዊ ክብረ በዓል አደረሰን አደረሳችሁ። እንደዚሁም ደግሞ ነገ ለምንጀምረው የሁዳዴ ጾም እንኳን አደረሰን አደረሳችሁ። ከትንሽ ቀናት በኋላ ደግሞ የእስልምና እምነት ተከታዮች የጾመ ረመዳን ወይም ደግሞ የረመዳን ወር ይጀምራል። ሙስሊሞችም ስላላችሁ እናንተንም እንኳን አደረሳችሁ። ስለዚህ ምንድን ነው ይህንን በዓል ምክንያት በማድረግ የእመቤታችን የቅድስት ድንግል ማርያምን የኪዳነ ምሕረትን ዓመታዊ ክብረ በዓል ምክንያት በማድረግ በርከት ያሉ ሰዎች ነዳያንን መግበውልናል። ሁላችሁም እግዚአብሔር ይስጥልን በሉልን። በእናታችን በኪዳነ ምሕረት ስም ነዳያን መግቡልን ብለውናል። እግዚአብሔር ይስጥልን በሉልን። አሜን። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ቀጥታ ወደ ምገባው እንሄዳለን።
Hello, brothers, sisters, fathers, and mothers. May God bless you. Our organization, Emama Zinash Charitable Endowment, is a local charity organization engaged in feeding the needy. We are feeding more than 1,000 people in need per day. So we ask you all in the name of God Almighty to join our organization and lend helping hand to the people in need. Please don't forget to join us on the occasion of your birthday, proposal, wedding, funeral, and other social events. Please call us on 0961 555556 or 0961 555557 or 0941 465946. May God pay you back. Emama Zinash Charitable Endowment, Addis Ababa, Ethiopia.
ሰላም ጤና ይስጥልኝ። የተከበራችሁ አባቶች፣ እናቶች፣ እህትና ወንድሞች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። የእማማ ዝናሽ የበጎ አድራጎት ድርጅት ሶስት ስራዎችን ይሰራል። አቅመ ደካሞች ምገባ ይመግባል፣ የአቅመ ደካሞችን ቤት ያድሳል፣ እንደዚሁም ደግሞ የአቅመ ደካሞችን ገላ አጥቦ እናንተ የሰጣችሁን ልብስ ይለብሳል። ስለዚህ በዚህ መሰረት እናንተ እንድታግዙን በያው በእግዚአብሔር ስም አደራችሁን እንላለን። በቀን ከ1000 በላይ ነዳያን ስለምንመግብም እናንተ ደግሞ በነፍስ ይማር መንፈሳዊ በዓላት ስታከብሩ፣ እንደዚሁ ልደት ስታከብሩ፣ ማንኛውም ዝግጅት ሲኖራችሁ ነዳያን በመመገብ ታደርጉልን ዘንድ በሕያው እግዚአብሔር ስም አደራ እንላለን። እዚህ ጋር በተጠቀሱ ሶስት ስልክ ቁጥሮች እየደወላችሁ ማዘዝ ትችላላችሁ። የጠበባችሁ የሰፋችሁ፣ ፋሽኑ አለፈበት የምትልብቱም አልባሳት ካለ በመለገስም እንድተባበሩን የአቅመ ደካሞች ቤት መስሪያ ማትሪያሎችንም ታግዙን ዘንድ በሕያው እግዚአብሔር ስም አደራ እንላለን። ሰላማችሁ ይብዛል።